ሰላም ሰላም ሰላም፣ ውድና የተከበራችሁ የዚህ ቻናል አድማጭ ተከታታዮች እንዴት ናችሁ? ደህና ናችሁ ወይ? ሰላም ናችሁ? ተጠፋፍተናል። እንግዲህ እንደምታውቁት አጠር ያሉ ቪዲዮዎች እየሰራሁላችሁ አይደለሁም ማለት ነው። ሁላችሁም ዛሬ የማሳያችሁ በጣም ለየት ያለ ስራ ነው ማለት ነው። ሁላችሁም ይጠቅማችኋል ብዬ ያሰብኩት ስራ አዲስ ስራ፣ አሪፍ ስራ ይዤላችሁ መጥቻለሁ ማለት ነው። ብዙውን ጊዜ ስልክ ተጠቃሚዎች ነን እና ስልክ ተጠቃሚዎች በሆንበት ሰዓት ላይ የስልካችን storage ወይም ደግሞ የስልካችን memory እየሞላ የተቸገርን በጣም ብዙ ልጆች፣ ብዙ ሰዎች አለን እና ያለምንም ቪዲዮ ማጥፋት ወይም ደግሞ ያለምንም ፎቶ ማጥፋት በጣም በተለየ መልኩ በጣም ስልካችሁን እያጨናነቀ የስልካችሁን storage ወይም የስልካችሁን memory full እያደረገ ያስቸገራችሁን ቦታ ላሳያችሁና እንዴት አድርጋችሁ delete ማድረግ እንዳለባችሁ አብረን የምንከታተል ይሆናል ማለት ነው። እና ብዙውን ጊዜ እንደምትመለከቱት እዚህ ጋር my files የሚል አለ። ማንኛውም ፎቶአችን የሚቀመጥበት፣ በቃ ቪዲዮ የሚቀመጥበት፣ አውዲዮአችን የሚቀመጥበት፣ record ያደረግነው የሚቀመጥበት እዚህ my files የሚለው ነው ማለት ነው። ይህን ደግሞ እዚህ ጋር የማታገኙት ከሆነ፣ እንደዚህ ስልካችሁን ስታንቀሳቅሱ እዚህ ጋር የማታገኙ ከሆነ እዚህ search ኡ ቦታ ላይ search ማድረግ ትችላላችሁ ማለት ነው። ለምሳሌ እኔ አሁን እዚህ ጋር my files ብዬ search አደርጋለሁ። My ስትሉ ለራሱ ይመጣላችኋል በመጀመሪያ ማለት ነው። My ስትሉት direct እሱ ለራሱ ይመጣላችኋል። እንደምትመለከቱት በዚህ አይነት መልኩ ራሱ መጥቶልን የምናየው ይሆናል ማለት ነው። Files ከማለታችሁ በፊት ራሱ ይመጣልናል ማለት ነው። ወይም ደግሞ ወደኋላ ትመለሱና፣ እንደምትመለከቱት ወደኋላ ትመለሱና ቀጥታ ወደ ስልካችሁ ውስጥ ገብታችሁ ከስልካችሁ ውስጥ እዚሁ ላይ ማግኘት የምትችሉበትን መንገድ አብረን ልናይ ነው ማለት ነው። እዚህ ፋይል ውስጥ፣ my file ውስጥ እገባለሁ ማለት ነው። ወደ እሱ በሚገባበት ሰዓት ላይ እንደዚህ ይከፍትልኛል። እንግዲህ my files የሚለው በዚህ አይነት መልኩ ይከፍትልኛል። እንደምትመለከቱት ከሆነ እንደዚህ አይነት ጽሁፎች ይመጡልናል። እንደዚህ አይነት ጽሁፎች ይመጡልናል። እነዚህ ጽሁፎች ውስጥ ምናልባት እናንተ ጋር storage፣ battery and storage ሊሆን ይችላል፣ ወይም ደግሞ እንደዚህ በዚህ መልኩ ሊመጣላችሁ ይችላል። በዚህ manage storage የሚለውም ሊሆን ይችላል እናንተ ጋር፣ ወይም ደግሞ battery and storage ሊላችሁ ይችላል ማለት ነው። አሁን የኔ ስልክ እዚህ ጋር ተመልከቱ፣ 64 GB ነው ያለኝ። እስካሁን ድረስ 53 GB ተጠቅሜበታለሁ። አሁን ለትንሽ ጊዜ በኋላ የኔ ስልክ ይሞላብኛል ማለት ነው። እንዴት አድርጌ ነው ይሄንን የምቀንስለት? ከ64 ሙሉ እንዴት አድርጌ ነው የምቀንስለት? አሁን ቀጥታ ወዴት እገባለሁ? Manage storage የሚለው ላይ እዚህ ጋር እገባለሁ ማለት ነው። እሱን አንድ ጊዜ በምጫንበት ሰዓት ላይ በዚህ አይነት መልኩ ይከፍትልኛል ማለት ነው። በዚህ አይነት መልኩ ሲከፍትልኝ እንደዚህ የሚዘጋባችሁ ከሆነ እዚች ጋር show more የምትል ትመጣላችኋለች። እሷን አንድ ጊዜ ትነኳታላችሁ። በዚህ አይነት መልኩ ሁሉም ነገሮች መጡልኝ። እዚህ ጋር ተመልከቱ። ቪዲዮ 1.27 GB ነው ያለኝ፣ በጣም ዝቅተኛ ማለት ነው። አውዲዮ ፋይሌ 707 MB ነው። አዳምጡ እንግዲህ፣ GB ማለት ትንሽ ከፍ ያለ ነው። MB ማለት በጣም ትንሽ ናት ማለት ነው። ፎቶ እንደምትመለከቱት 157 MB ነው ያለኝ። እዚህ installation file ደግሞ የሁላችሁ 28.15 MB ነው ያለኝ። እንደገና document ም እዚህ ጋር 0 ነጥብ B ነው ያለኝ ማለት ነው። ተመልከቱ እንግዲህ እንደምትመለከቱት እዚህ ጋር compressed የሚለውም 0 ነው ያለኝ። እዚህ ጋር apps የሚለው 22.55 GB ነው ያለኝ። System የሚለውም እዚህ ጋር 11.37 GB ነው ያለኝ። አሁን እናንተ የምታጠፉት ይሄንን other file የሚለውን ነው። ይሄ other file የሚለው ዝም ብሎ ግብስብሶችን ነገር እዚህ ጋር የሚሰበስብ፣ ያገኙትን ነገር እያመጣ እዚህ ጋር የሚሰበስብ ነው ማለት ነው። Other files የሚለው እንደዚሁ ዝም ብሎ ያገኛችሁትን ነገር እያግበሰበሰ እዚህ ጋር የሚያስቀምጥላችሁ ነው ማለት ነው። ማንኛውንም ነገሮች እያግበሰበሰ እዚህ ጋር መጥቶ ያስቀምጣል ማለት ነው። ስንት ነው ያለው? 15.558 GB። ምንም ነገር እኛ የማንጠቀምበት፣ የማናየው፣ ልናየው የማንችለው ነው ማለት ነው። ይህንን አሁን እዚህ ጋር ማጥፋት አንችልም ማለት ነው። ይሄን ሌላ application አለ። ያንን application ከ Play Store ላይ በማውረድ በዛ application አማካኝነት ይሄንን ማጽዳት እንችላለን ማለት ነው። አሁን አብሬያችሁ ወደ application ኑ ማውረድ እጓዛለሁ ማለት ነው። ወደ Play Store አንድ ላይ የምናየው ይሆናል አብረን ማለት ነው። አሁን እንደምትመለከቱት ቀጥታ ወደ Play Store ልገባ ነው። ለዚህ ቻናል አዲስ የሆናችሁ subscribe እያደረጋችሁ፣ ነባሮቹ like፣ share፣ comment እያደረጋችሁ እንድታበረታቱን በዚሁ አጋጣሚ እንጠይቃችኋለን ማለት ነው። እንግዲህ ወደ Play Store ውስጥ ቀጥታ ገባለሁ ማለት ነው። ወደ Play Store ውስጥ በምገባበት ሰዓት ላይ storage space ብዬ እንደዚህ search አረጋለሁ ማለት ነው። Storage space ብዬ በዚህ አይነት መልኩ ይሄን search አረጋለሁ። ከዛ ይሄ ዲስክ የመሰለው ይሄ ምልክት ይመጣላችኋል። እንግዲህ ቀስቷ የምትንቀሳቀስበት ቦታ ይታያችኋል ብዬ አስባለሁ። እና ይህንን አሁን አብረን install እናደርጋለን። እኔ አሁን install ላደርገው ነው፣ ከእናንተ ጋር ተከታተሉኝ ማለት ነው። ይውረድልን። ከዛም በኋላ እንዴት አድርጋችሁ እሱን my files፣ other files የሚለውን እንዴት አድርጋችሁ delete እንደምታደርጉ አብረን የምንከታተል ይሆናል። እንግዲህ እንደምትመለከቱት እየወረደልኝ ይገኛል ማለት ነው። እንግዲህ ሁላችሁንም ይጠቅማችኋል ብዬ አስባለሁ። እስከ መጨረሻ ድረስ አብራችሁ ይቆዩ። Like፣ share እያደረጋችሁ ማለት ነው። Like አድርጉ፣ share አድርጉ፣ እንዳያመልጣችሁ። ይሄ ሁላችሁም ልትጠቀሙበት የሚገባችሁ ነገር ነው ማለት ነው። በጣም እየተጨናነቃችሁ ስልካችሁ full እያለ እየተቸገራችሁ ያላችሁ ልጆች በጣም ብዙ ልጆች አላችሁና እንግዲህ አሁን የስልኬ ክብደት እንግዲህ 64 GB ነው። እስካሁን ድረስ 53 GB ተጠቅሜበታለሁ። ይህን እንዴት አድርጌ ነው እንግዲህ other files ን የማጸዳው ወደሚለው ስገባ open ብሎኛል። እንግዲህ ወርዶልኛል ማለት ነው። Open እለዋለሁ ማለት ነው። Open በምትሉበት ሰዓት ላይ በዚህ አይነት መልኩ ይከፍትላችኋል ማለት ነው። በዚህ አይነት መልኩ በሚከፍትላችሁ ሰዓት ላይ ግዴታ እንግዲህ space ኡን መክፈት ስላለ permission ኑን መክፈት ስላለባችሁ እዚች ጋር OK የምትለዋን ነክታችሁ ወደፊት ትሄዳላችሁ ማለት ነው። እንደዚህ ወደፊት በምትሄዱበት ሰዓት ላይ ቀጥታ ምንድን ነው የምትነኩት? እዚህ ጋር storage speed የሚል አለ ማለት ነው። ይህን storage speed የሚለውን አንድ ጊዜ click እናደርጋለን ማለት ነው። ከዛም በኋላ እንደምትመለከቱት በዚህ አይነት መልኩ ከፍቶልኛል ማለት ነው። ታዩታላችሁ ብዬ ተስፋ አድርጋለሁ። እንደዚህ በሚከፍትላችሁ ሰዓት ላይ ቀጥታ ወዴት ትገባላችሁ? ወደ setting ላይ ትሄዳላችሁ ማለት ነው። ቆይ አንዴ። እንግዲህ እንደምትመለከቱት ይሄንን application ካወረድን በኋላ open ካልነው በኋላ እንደምትመለከቱት እዚህ ጋር ወርዶልኛል ማለት ነው። እዚህ ጋር እሱ ወርዶልኛል application ኑ። ይህን application open በምናደርግበት ሰዓት ላይ በዚህ አይነት መልኩ ይከፈትልናል ማለት ነው። በዚህ አይነት መልኩ ሲከፍትልን እንደምትመለከቱት ከሆነ፣ እንደምታዩት ከሆነ በዚህ አይነት መልኩ ከፍቶልናል ማለት ነው። ይሄ application እንደዚህ ሲከፍትልን ምን እናደርጋለን መሰላችሁ? እንደዚህ በሚከፍትልን ሰዓት ላይ እዚህ ጋር እንደምትመለከቱት file analyze የሚል አለ ማለት ነው። እሱን ከፊት ለፊት እዚች ጋር ያለችውን እችን search ምልክቷን አንድ ጊዜ በምንነካበት ሰዓት ላይ በዚህ አይነት መልኩ ከፈተልን ማለት ነው። እንደዚህ በሚከፍትልን ሰዓት ላይ እዚህ ጋር other files የሚለውን አንድ ጊዜ በመጫን ወደፊት እንጓዛለን ማለት ነው። ተመልከቱት። እነዚህን አሁን እያንዳንዳቸውን ተመልከቱ። እያንዳንዳቸው እነዚህ አሁን ምንም የማንጠቀምባቸው የማናያቸው በጣም ብዙ የተደበቁ ነገሮች እዚህ ጋር አሉ ማለት ነው። ምን እናደርጋለን? ይሄንን እዚህ ላይ እንደምትመለከቱት ሌላ ሳጥን ምልክት አንድ ባንድ delete ከማድረግ፣ ተራ በተራ አንዷን አንዷን delete ከማድረግ እዚች ጋር እንደምትመለከቱት ይታያችኋል ብዬ ተስፋ አድርጋለሁ። እዚች ጋር ሳጥን አለች። እችን ሳጥን አንድ ጊዜ right በማድረግ ሁሉንም በአንድ ጊዜ delete ማድረግ ይቻላል ማለት ነው። እንደዚህ በዚህ አይነት መልኩ እንደዚህ right ካደረጋችሁት በኋላ ሁሉንም እስቲ ቆይ delete አብረን እናደርጋለን ማለት ነው። እንደምትመለከቱት እንደዚህ delete አረግኩት ማለት ነው። ይሄው እያጸዳ ነው። ተመልከቱ። አሁን እዚህ ጋር ስንት አለ? Total 73 MB እና 110 190 ፋይል አለው። ይሄን ሁሉ አሁን በአንድ ጊዜ delete አደርጋለሁ። እንደምትመለከቱት ከሆነ እዚች ጋር የ delete ምልክት አለች። እሷን አንድ ጊዜ confirm የሚል ይመጣልኛል። እዚህ ጋርም አሁንም አንድ ጊዜ confirm አደርጋለሁ። እያጸዳሁት ነው ማለት ነው። አሁን እንግዲህ የስልካችን GB ምን ያህል እንደሆነ ወደ መጀመሪያው ቦታ ተመልሰን ቅድም 53 ነበረ።
አሁን ደግሞ ስንት እንደሆነ አብረን የምንመለከተው ይሆናል ማለት ነው። ምንም ፎቶ ሳትነኩ፣ ምንም ቪዲዮ ሳይነካባችሁ other files የሚለውን በዚህ application መሰረት other files የሚለውን delete ማድረግ ትችላላችሁ ማለት ነው። አሁን እስቲ ወደ መጀመሪያው ቦታ ልመለስ። እንግዲህ እንደምትመለከቱት other five እዚህ ጋር አሁን other files አሁን እዚህ ጋር 0 MB ነው የሚለው። እዚህ ጋር አሁን ተመልከቱ። እንደምትመለከቱት ከሆነ እዚህ ጋር ምንም የተነካብኝ ነገር የለም። እዚህም ምንም የተነካብኝ የለም። አውዲዮም የተነካብኝ የለም። ቪዲዮም የተነካብኝ የለም። እዚህ ጋር image ም የተነካብኝ የለም። ሁሉም ምንም የተነካብኝ ነገር የለም። ፎቶም አልተነካብኝም። ቀጥታ አሁን እስቲ ወደ my files ወደሚለው ጋር ቀጥታ ገባለሁ ማለት ነው። እንደምትመለከቱት my files ማለት እንግዲህ እቺ ናት። እቺ የምትመለከቷት ናት። ወደዚች ጋር እስቲ ጎራ ብዬ እመለከታለሁ ማለት ነው። አብረን የምንመለከተው ነው የሚሆነው። እዚህ ጋር አሁን my files የሚለውን እንደ አዲስ እንደገና ተመልሼ ገብቼ ያሳያችኋለሁ። My files የሚለውን እንዴት አድርገን ነው የምናመጣው የሚለውን my files ላይ ከገባን በኋላ manage storage የሚለውን አንድ ጊዜ click በማድረግ ወደፊት እጓዛለሁ ማለት ነው። እንደምትመለከቱት እየከፈተልኝ ነው። ጠብቁት እንግዲህ። 64 GB ነበረ። አሁን እዚህ ጋር other files የሚለውን እዚህ ጋር እንመጣና ምንም ነገር እዚህ ጋር በራሱ ጊዜ አሁን ቀስ ብሎ ይቀንስልኛል ማለት ነው። ቅድም delete አድርጌያለሁ። እዛ ጋር ሄጄ delete አድርጌዋለሁ። ከትንሽ ቆይታ በኋላ ይሄ ቀንሶ እናገኘዋለን። My files የሚለው ቀንሶ የምናገኘው ይሆናል ማለት ነው። እንግዲህ ለዚህ ቻናል አዲስ የሆናችሁ ሰዎች subscribe እያደረጋችሁ፣ ነባሮችም like፣ share፣ comment እየሰጣችሁ አብራችሁን እንድትቆዩ በአክብሮት ጋብዛችኋለሁ ማለት ነው። እናመሰግናለን እስካሁን ድረስ አብራችሁን ስለቆያችሁ። ለቪዲዮአችን ጥራት ካሌለው አስተያየታችሁ ያበረታታናል ማለት ነው። ከልብ እናመሰግናለን። መልካም ቆይታ። ወሰላሙ አሌይኩም ወራህመቱላሂ ወበረካቱ።